ይህ ሊባኖስን፣ ሲሪያን እንዲሁም የእስራኤልን ምስራቃዊ ክፍል ከሚያዋስነው የአርሞኒየም ተራራ የፈለቀው ወንዝ በታሪክ፣ በሃይማኖት፣ በባህል እንዲሁም በፖለቲካው ላይ ባለው ተጽዕኖ አሁንም ድረስ ስሙ በዓለም ዘንድ ልዩ ቦታ ተሰጥቶት ይነሳል። የዓለምን ትልቁን የሕዝብ ቁጥር በሚያጠቃልሉት የክርስትናና የእስልምና ብሎም የአይሁድ እምነት ተከታዮች ዘንድ ልዩ ስፍራም ይሰጠዋል። የዮርዳኖስ ወንዝ። የዮርዳኖስ ወንዝ ያርዴን ከሚለው የዕብራይስጥ ቃል የተወሰደ እንደሆነ ይገለጻል። በግሪኮች ስልጣኔ፣ በአይሁድ ቤተ እምነትና በእስልምና የተለያዩ አጠራሮችም አሉት። የዮርዳኖስ ወንዝ ከሶሪያ ምድር ከሄርሞን በግዕዙ አርሞኒየም በአማርኛው ገላን ተራራ ከሰሜን ተነስቶ ወደ ደቡብ ሲፈስ ሶሪያን፣ ጆርዳንን፣ የፍልስጤምን አስተዳደርና እስራኤልን በማዋሰን በአማካኝ ከ314 እስከ 320 ኪሎ ሜትር ተጉዞ ሙት ባህርን የሚቀላቀል እንደሆነም ይገለጻል። ይህንን ወንዝ የተለያዩ ቤተ እምነቶች በተለያዩ ምክንያቶች በየአስተምህሮቶቻቸው ውስጥ በጉልህ ያስቀምጡታል። ለአብነትም በአይሁድ እምነት ተከታዮች ዘንድና በአይሁዳውያን ታሪክ እስራኤላውያን ከግብጽ ባርነት ነጻ ሲወጡ ወንዙ ተከፍሎ መሻገራቸውን በማመን ወንዙን በነጻነት፣ በድህነትና ዳግመኛ በመወለድ ይመስሉታል። በእስልምና እምነት ተከታዮች ዘንድ ደግሞ የዮርዳኖስ ወንዝ ኦርዶል ተብሎ እንደሚጠራ የሚገለጽ ሲሆን በእስልምና ትልቅ ስፍራ የሚሰጣቸው ነቢያት የተቀበሩበት ሸለቆ በወንዙ አቅራቢያ እንደሚገኝ፣ ከዚያም ባለፈ ከምጽአት ቀን ጋር በተገናኘ በስፍራው የሚፈጸም ነገር እንዳለ በአስተምህሮቱ ተካቷል። በዓለም ላይ ከ2.5 ቢሊዮን በላይ ተከታይ ባለው የክርስትና እምነት ተከታይ ውስጥ ደግሞ ሰውን ለማዳን ሰው የሆነው አምላክ የሰው ልጅ ከሰይጣን ባርነት ነጻ ለማድረግ በዮርዳኖስ ወንዝ በመጥምቁ ቅዱስ ዮሐንስ እጅ እንደተጠመቀ፣ በዮርዳኖስ ወንዝ ተቀብሮ የነበረው የዕዳ ደብዳቤም እንደተቀደደ በማመን ምስጢር የተፈጸመበት ወንዝ እንደሆነ በአስተምህሮቱ ውስጥ ይገለጻል። የክርስትና እምነት ቀደምት ቤተ እምነት እንደሆነች በሚነገርላት የኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ በዓልነት እንዲሁም በሌሎች ሀገራት የኦርቶዶክስ እምነት ተከታዮች ዘንድ ደግሞ በተለያዩ ተግባራት ተከብሮ ይውላል። ይህ በክርስትና ሃይማኖት ዘንድ ክርስቶስ ተጠምቆበታል የሚባለው የዮርዳኖስ ወንዝ ክፍል በጆርዳን ሀገር ተከልሎ ሲገኝ፣ ጆርዳን እንደ ሀገር በ1946 እውቅና ከማግኘቷ አስቀድሞ ደግሞ የዮርዳኖስ ወንዝ በእስራኤልና በጆርዳን መካከል እንደ ድንበር መለያ ያገለግል እንደነበር ታሪክ ያስረዳል። የእስራኤል ግዛት የሆነው የዮርዳኖስ ወንዝ ክፍል ደግሞ ቃስር አልያሁድ ወይንም የአይሁዳውያን አለት በመባል ይታወቃል። ይህ ቦታ ከወንዙ በስተምዕራብ በኩል ከኢያሪኮም ብዙ ሳይርቅ ይገኛል። ወንዙ ከሃይማኖታዊ አንድምታው ባለፈ ደግሞ ለዘመናት የመካከለኛው ምስራቅ የፖለቲካ ውጥረት ምንጭ መሆኑ ይጠቀሳል። የወንዙ የውሃ ሀብት፣ የብሔራዊ ደህንነት፣ የሀገር ሉዓላዊነት ጉዳዮችም ተያይዘው የሚነሱ ነገሮች ናቸው። እስራኤል፣ ዮርዳኖስ፣ ሶሪያ፣ ሊባኖስና የፍልስጤም ግዛቶች በወንዙ ላይ የተፋሰስ መብቶችን ይጋራሉ። ይሁንና እያደገ ከመጣው የውሃ ፍላጎት አንጻርና በአካባቢው ላይ ያለው የውሃ ሀብት አነስተኛ መሆን አንዱ አንዱ ላይ የይገባኛል ጥያቄ እንዲያነሳ ምክንያት ሆኖት ቆይቷል። የዮርዳኖስ ወንዝ ተፋሰስ ለረጅም ዓመታት አለመግባባት፣ የአረብ እስራኤል ግጭትና የእስራኤልና የፍልስጤምን ግጭት ጨምሮ እንዲሁም ለሶሪያ የእርስ በርስ ጦርነት በዋነኛ ምክንያትነት ይነሳል። በ1994 በእስራኤልና በዮርዳኖስ መካከል የተፈረመው የሰላም ስምምነት ደግሞ የፍልስጤም ግዛቶችን አስወጥቶ ለእስራኤልና ለጆርዳን የውሃውን ባለቤትነት ይሰጣል። ትልቁን የውሃ አቅም የምትቆጣጠረው ደግሞ እስራኤል ናት። በአካባቢው ሰላም ለመፍጠር ወንዙን ከፋፍሎ እኩል የመጠቀም ሀሳቦች በተደጋጋሚ ይነሳሉ። ይሁንና አሁንም ቢሆን የሁሉንም ሀገራት ጥቅም ባስከበረ መልኩ የውሃ ሀብት ክፍፍሉ እንዳልተደረገ ይገለጻል። በሌላ በኩል ደግሞ ወንዙን ካለፉት 50 ዓመታት ወዲህ የውሃ ይዘት መጠኑ በከፍተኛ ሁኔታ እየቀነሰ መምጣቱ ተሰምቷል። ወንዙ ከሚይዘው የተፈጥሮ የውሃ አቅም አሁን ላይ ከ10% በታች ብቻ እየያዘ መሆኑን ጥናቶች ያሳያሉ።